ለልጃችሁ ወይም ለታናሻችሁ የገዛችሁት ፊኛ ከእለታት አንድ ቀን ብቻውን ሲንቀሳቀስ ብታዩት ምን ይሰማችኋል? ውድ ቤተሰቦች፣ በዚህ ዘመን ያልሆነ ነገር የለም ስላችሁ በምክንያት ነው። የዛሬውን ጉድ ሰምታችሁም ይሁን አይታችሁ ለማመን ትቸገራላችሁ። ነገር ግን በትክክልም ሆኗል። የተለያዩ ዌብሳይቶች ወይም የኢንተርኔት ድህረ ገጾች ላይ ባለታሪኮች የደረሰባቸውን ነገር ጽፈው አስነብበውናል። እንደዚሁም አንዳንዶቹ በፎቶም አያይዘው አሳይተውናል። የዛሬው ደግሞ በቪዲዮ ነው። ባለታሪኮች የደረሰባቸውን ጉድ በቪዲዮ አያይዘው ነው ያቀረቡልን። ቪዲዮን የምታዩት ይሆናል። ታሪኩንም የምነግራችሁ ይሆናል። እስከ መጨረሻው አብራችሁኝ ከቆያችሁ ለማመን የሚከብደውን አስደንጋጭ ጉድ የምታዩት ይሆናል። በስተመጨረሻም ሀሳብ አስተያየታችሁን በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ እፈልጋለሁኝ። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ሁላችሁም ቪዲዮ like አድርጉ እያልኩኝ አሁን ወደ ዝግጅት ያለፍኩኝ። በ February 20 2025 ዓመተ ምህረት ማለትም ቅርብ ጊዜ ነው፣ በያዝነው አመት አንዲት እናት በልጇ ፊኛ ላይ ያየችው ነገር ፈጽሞ ማመን ከበዳት፣ እጅግም አስደነገጣት። ከዛም በኋላ ስልኳን አውጥታ ቪዲዮ መቅረጽ ትጀምራለች። ይህንን ፊኛው እንደምታዩት በአሻንጉሊት ቅርጽ የተሰራ ፊኛ ነው። ምንድን ነው ሲሆን ያየችው? እናት ምንም ብትፈራ ብትርበተበት የሆነውን ነገር በካሜራዋ ለማስቀረት የተቻላትን ጥረት እያደረገች ቢሆንም ይህ ፊኛ ግን ከእለት ወደ ዕለት አስፈሪ ተግባሩን ቀጠለበት። ይህንን የማይታመን ቪዲዮ አብረን እንየው።
Oh
my gosh. It's doing it again. It just stopped.
እናት እንደምትለው ከሆነ ይህ ፊኛ ይሄድ ይሄድና ልክ የሆነች store ነገር አለች ቤታቸው ውስጥ፣ እዛ store በር ላይ ሲደርስ ይቆማል። ይህ ነገር አንዴ ብቻ አይደለም የተከሰተው፣ በተደጋጋሚ ወይም በየቀኑ ይህ ድርጊት ቀጠለ። ይሄዳል ይሄዳል፣ ልክ የ store ኡ በር ላይ ሲደርስ ይቆማል። ለማመን ይከብዳል አይደል? ነገር ግን እንዳያችሁት ነው። ከዛም በኋላ ይህ ፊኛ ልጇ አብሮት ከገባ እሱን ተከትሎ ወደ store ኡ ይገባል እንጂ ያለዛ ግን የ store ኡ በር ላይ ሲደርስ ይቆማል። እስቲ መጨረሻው ምን ሆነ? አብረን እንየው።
Andrew.
እንዳያችሁት የ store ኡ በር ክፍት ነበረ። አንድሮ የተባለው የዚህች ሴት ልጅ ተከትሎት ውስጥ ድረስ ስለገባ አብረው ገቡ። ይህን ሁሉ ስታዩ በጭንቅላታችሁ የሚፈጠር አንድ ጥያቄ ይኖራል። ምናልባትም ንፋስ ይሆናል ይህንን ፊኛ የሚያንቀሳቅሰው ወይም እንዲሄድ የሚያደርገው ልትሉ ትችላላችሁ። ነገር ግን አይደለም። ለዚህም ማረጋገጫ የሚሆናችሁ ቪዲዮን እስከ መጨረሻው ተከታተሉና በቪዲዮ መጨረሻ ላይ የምታዩትን ነገር ማመን ይከብዳችኋል። ለዚህም መልስ ይሆናችኋል ንፋስ እንዳልሆነ። ገና ከዚህም የባሰ ነገር አለ። ከዚህ በኋላ ከእለታት አንድ ቀን ከምሽቱ 3 ሰዓት ተኩል ላይ የሆነውን አይቶ ለማመን ይከብዳል። እናት ሪቼል በጣም ከመፍራቷና ከመደንገጧ የተነሳ የሆነውን ነገር ማመን ቢከብዳትም ነገር ግን በዛ ምሽት በፍርሃት ተውጣ ይህንን ቪዲዮ ቀርጻልናለች። አብረን እንየው።
እስካሁን ድረስ በእነዚህ ቤተሰቦች ቤት ውስጥ የተፈጠረው የማይታመን ክስተት ወይም ደግሞ አስደንጋጭ ክስተት አይበቃም የተባለ ነው የሚመስለው። በዚህን ዕለት ማታ ደግሞ የተፈጠረውን ባይናችሁ አይታችኋል። ይህ ፊኛ ደረጃውን ነበረ መውጣት የጀመረው። ከዛም በኋላ ደረጃውን ወጥቶ ከጨረሰ በኋላ በጣም በሚገርም ሁኔታ በእናት ሪቼል አቅጣጫ ነበረ ሊሄድ የሞከረው። በዚህን ጊዜ እናት በፍርሃት ምን ሊውጣት እንደሚችል መገመት ቀላል ነው። ድምጿንም በቪዲዮ ሰምታችሁታል ምን ያክል ፍርሃት ውስጥ እንደነበረች። ከዛም በኋላ ግን በዚህ ፊኛ ላይ የተከሰተ አንድ ነገር ያለ በሚመስል ሁኔታ ድንገት ቀጥ ብሎ ይቆማል። በጊዜው ቦታው ላይ የነበረው ውሻ ራሱ በሁኔታው በጣም ከመደንገጡ ልበል ከመፍራቱ የተነሳ ጩኸቱን በኃይል ማቅለጥ ይጀምራል። ይህ ሁሉ ነገር ሲከሰት እነዚህ ቤተሰቦች እንዴት ዝም አሉ ልትሉ ትችላላችሁ። ነገር ግን ዝም አላሉም ነበር። ይህ ፊኛ ጤነኛ ወይም normal እንዳልሆነ በሚገባ አውቀዋል። ነገር ግን ምንድን ነው ላዩ ላይ ያለው የሚለውን ነገር ለማብራራት ለማንኛውም ሰው ቢሆን የሚቻለው አይደለም። ስለዚህም ይህን ፊኛ ለመጣልና ለመገላገል ነበረ ያሰቡት። ነገር ግን ልጃቸው በጣም ስለተበሳጨና ስላለቀሰ በቃ በራሱ ሰዓት ይህ ፊኛ ይተነፍስና ወይም ይፈነዳና እንገላገላለን በማለት ነበር የተዉት። እናት ሪቼል እንደምትናገረው ከሆነ ከ2 ቀናት በኋላ የተከሰተው ድርጊት በሕይወቷ እንደዛ ያለ አስፈሪና ዘግናኝ እለት እንዳላጋጠማት ትናገራለች። ምን አጋጠማት? ይህን ቪዲዮ በቀረጸች ጊዜ ሰዓቱ በጣም ገፍቷል፣ ምሽት ነው። እንደዚሁም ከግማሽ ሌሊት አልፏል። እንዳየነው ነው ውድ ቤተሰቦች፣ እጅግ የማይታመንና አስደንጋጭም ነው። ይህ ፊኛ እንደለመደው ወደ store ኡ በር ነው የሚያመራው። ልክ በደረጃው ጠርዝ ላይ ወይም የ store ኡ በር ባለበት ላይ ወደ ላይ ቀና ብላ በምታይ ጊዜ እናት ሪቼል ያየችውን ነገር ማመን ተሳናት። እስከ ዛሬ ድረስ ፊኛው የሆነ ነገር እንዳለ ሲጠቁማቸው ነበር። እንዳያችሁት ሁልጊዜ በእግሩ እየተንቀሳቀሰ እዚህ ጋር ሲደርስ ይቆማል። ክፍትም ቢሆን አይገባም ልጁ እስከሚያስገባው ድረስ። ነገር ግን በዚህ ጊዜ በአይኗ ያየችው ነገር አንድ ግንባር ነበረ። ከዛም በኋላ ደግሞ አይን አየች። ከዛም በኋላ እጅግ ያስደነገጣትን እንደዚሁም የፍርሃት ጥግ ላይ ያደረሳትን አንድ አስፈሪ ፊት በአይኗ ትመለከታለች። እዚህ store ውስጥ የሆነ ነገር አለ። መንፈስ ነው ወይስ ሰው ነው? ይህንን ነገር መደምደሚያ ለመስጠት ወይም ለመወሰን ማናችንም አንችልም ከፈጣሪ በስተቀር። ነገር ግን እንደምታዩት ነው። እዚህ ፊኛ ላይ የሰፈረው ነገር ምንድን ነው? እየተንቀሳቀሰ ወደዚህ store የሚወስደውና እዛ ጋር የሚገትረው ወይም የሚያቆመው ነገር አስባችሁታል? እጅግ በጣም የማይታመንና አስደንጋጭ ጉድ ነው። ይሄ ቤተሰብም እርግጠኛ የሆነበት ጉዳይ ይህ ነው። ቅድም እንዳልኳችሁ ይህ ፊኛ በንፋስ ኃይል አይደለም የሚንቀሳቀሰው፣ እዚህ ድረስ እየጎተተ የሚያመጣው ኃይል አለ። ይህም store ውስጥ ያለው ነገር ነው። እናም ከዚህ በኋላ እናት ሪቼል ይህንን store እስከ መጨረሻው ትዘጋዋለች። ከዛም በኋላ ምናልባትም ቤቱን ለቀው ሊሄዱ ይችላሉ። የሰፈረ መረጃ የለም። እናንተስ በዚህ ላይ ምን ሀሳብ አስተያየት አላችሁ? ውድ ቤተሰቦች፣ ሪቼል በካሜራዋ ውስጥ የገባ ወይም የቀረጸችው እዚህ store ውስጥ ያለው ነገርና ያየችው ፊት ምን ይመስላችኋል? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ እፈልጋለሁኝ። አሁን ደግሞ ወደ ቀጣዩ የማይታመን ታሪክ እንለፍ። አብራችሁኝ ቆዩ። ሁለተኛው እጅግ ለማመን የሚከብድ ታሪክ የተፈጸመው በአንድ ትምህርት ቤት ውስጥ ነው። እዚህ ትምህርት ቤት ውስጥ የ shift ሰራተኞች አሉ፣ ማለትም የጽዳት ሰራተኞች። እናም ይህ የጽዳት ሰራተኛ የሌሊት ወይም የማታ ተረኛ ነበረ። ተማሪዎች፣ አስተማሪዎች እንደዚሁም ሌላ ትምህርት ቤት ውስጥ የሚሰሩ ሰራተኞች ወደ የቤታቸው በሚሄዱ ጊዜ ጽዳቱን ይጀምራል።
ይህ ክስተት የተከሰተው በ24 11ኛ ወር 2024 ዓመተ ምህረት ላይ ነው። የዚህን ትምህርት ቤት ስምና አድራሻ ይህ ሰው ወይም የጽዳት ሰራተኛው አልጠቀሰም። ነገር ግን አብረውት የሚሰሩት የጽዳት ሰራተኞች በተደጋጋሚ አንድ ነገር እንደሚነግሩት ነው። እሱ ምንድነው? እዚህ ትምህርት ቤት ውስጥ አስፈሪ ነገር እንዳለና የሆነ normal ያልሆነ ክስተቶች እንደሚከሰቱ ነው። ይህ የጽዳት ሰራተኛም እንደተናገረው ከሆነ አንድ ኮሪደር አለ። በዚህ ኮሪደር ላይ ሰዓት እላፊ ላይ ወይም ደግሞ ምሽት ላይ በዛ ጊዜ ያሉ ተማሪዎች ካሉ ወይም ማንኛውም ሰው እንዳያልፍ ይከለከላል ነው እያለ ያለው። ሆኖም በዛ ኮሪደር ላይ እንዳያልፍ የሚከለከልበት ምክንያት ግን ግልጽ አይደለም። በጣም አስደንጋጩና መነጋገሪያ የሆነው እንደዚሁም ለማመን የሚከብደው ጉዳይ ግን ይህ ትምህርት ቤት መቃብር ስፍራ ላይ እንደተገነባ ነው። አስባችሁታል? ከዛም አልፎ ይህ ትምህርት ቤት ሳይገነባ በፊት የነበሩት መቃብሮች ወይም የመቃብር ስፍራዎች ፎቶ ተነስተው በ frame እዚህ ትምህርት ቤት ውስጥ በየኮሪደሩ ታገኛላችሁ። አስባችሁታል? ምን አይነት ጉድ ነው! ካላጡት ቦታ መቃብር ላይ ሄዶ ትምህርት ቤት መገንባት ምን የሚሉት ነገር ነው? ወይም ደግሞ ከጀርባ ያለው ሚስጥር ምንድን ነው? ሲቀጥልም ደግሞ የመቃብሩ ማስታወሻ ፎቶዎች ደግሞ ትምህርት ቤት ውስጥ በ frame ተደርገው በተለያዩ ኮሪደሮች ላይ ተሰቅለዋል። ማስታወሻ ነው ወይ እነዚህ ግለሰቦች ታሪክ ሰርተው ያለፉ ናቸው? ምንም የሚታወቅ ነገር የለም። ነገር ግን ትምህርት ቤቱ የተገነባበት ቦታና በትምህርት ቤት ውስጥ ያለው እውነታ ይህ ነው። በመጀመሪያ ይህ የጽዳት ሰራተኛ normal ቪዲዮ ነበረ እየቀረጸ የነበረው፣ በቃ እንደ መደበሪያ ነገር ስለ ትምህርት ቤቱ እንደነገርኳችሁ ይህ ትምህርት ቤት ምን ላይ ነው የተሰራው፣ ከእንደገና የስራ ባልደረቦቹ ስለዚህ ትምህርት ቤት የሚያወሩትን አስደንጋጭና አስፈሪ ነገር በቃ normal ያልሆነ ነገር እንዳለ፣ ሲቀጥል ለማስታወሻነት የተሰቀሉትን ፎቶዎች እየቀረጸ ነበር የነበረው። ከዛም በኋላ ግን ለማጽዳት ወደ አንድ ክፍል ይገባል። Normal ጽዳት እያጸዳ ነበረ። በዚህ ክፍል ውስጥ የተፈጠረው ድንገተኛና አስደንጋጭ ነገር ነበረ። ይህ ሰው መቅረጹን እንዳያቆም ወይም በድጋሚ መቅረጽ እንዲጀምር ያደረገው ምንድን ነው የተከሰተው ነገር? አብረን እንከታተለው።
At work, I'm here in the janitor's closet. Yeah, let me just show you guys. All right. Just to, I don't know, let you guys know this school was built on a cemetery. I don't know if that helps my situation or not, but previous janitors that have worked here have tried to tell everyone that, you know, every night something happens, some spooky shit, I don't know, paranormal or whatever you want to call it, but yeah, I didn't really believe him until tonight. I was in here cleaning up after some students had thrown a party, but
ይህ ሰው እንደተናገረው ከሆነ እዚህ ክፍል ውስጥ celebrate እያደረጉ ነበር ወይም ደግሞ የሆነ ዝግጅት ነገር ነበራቸው። እንዳያችሁት እስካሁን ድረስ ሁሉ ነገር ሰላም ነው፣ ወደዚህ ክፍል እስከገባበት ጊዜ ድረስ። ምንድን ነው እዚህ ክፍል ያጋጠመው ለየት ያለ ነገር? እንዳያችሁት ፊኛዎች አሉ በክፍሉ ውስጥ። ቀን ላይ የሆነ ዝግጅት እንደነበራቸው ነግሮናል። ከሁሉም ፊኛዎች መካከል ግን ትኩረቱን የሳበችው በጣምም ያስደነገጠችው ሌላ ቪዲዮ እንዲቀርጽ ያደረገው አንድ ፊኛ አለ። እዚህ ፊኛ ላይ ምን ተፈጠረ? አብረን እንከታተል።
No matter where I'm at in the classroom or what I decide to do, it just follows me.
ይህ ሰው እየተናገረ ያለ ፊኛው በድንገት ተንቀሳቀሰ፣ ይከተለውም ጀመር።
And do your thing, you stupid balloon. Camera now, so let's just, see? That right there.
እዚህ ላይ ሁላችንም አንድ ነገር እናስባለን። ንፋስ ቢሆንስ ወይም ንፋስ ሊሆን ይችላል ያንቀሳቀሰው ማለታችን አይቀርም። ነገር ግን እንደዚህ እንዳንል የሚያስገድደን ሁኔታ አለ። እሱም ምንድነው? ንፋስ ቢሆን ኖሮ ሁሉም ፊኛዎች ነበረ የሚንቀሳቀሱት። ነገር ግን ይህ ፊኛ ብቻ ለብቻው ተለይቶ ነው ወደ ሰውየው እየመጣም እየተንቀሳቀሰም እየተከተለውም ያለው። ስለዚህ ንፋስ ቢሆን ኖሮ ሁሉም ፊኛዎች ይንቀሳቀሱ ነበረ። ምንም ንፋስ የለም። ነገር ግን ችግሩ ያለው እዚህ ፊኛ ላይ ነው። እንቀጥል።
Ooh, okay. See, no, no, no. It just follows me no matter what. Ooh!
እንዳያችሁት ነው ውድ ቤተሰቦች፣ ሁኔታው በጣም አስደንጋጭ ነው። ምንም አይነት ማብራሪያ ለመስጠት ተቸገርኩኝ እኔ ራሴ። ምክንያቱም ይህ ፊኛ እየተከተለው ባለ ጊዜ ነው በድንገት አንድ ተላላፊ ሰው መጥቶ ይህን ፊኛ ይገፋዋል ሳያስበው። እንደዛ አይነት ነገር ነው የመሰለኝ ቪዲዮ። ነገር ግን እኔ ስለመጣው ሰው ወይም ይህንን ፊኛ ስለገፈተረው ሰው አይደለም እማወራላችሁ። እኔም ፊኛውን ነበር ስከታተል የነበረው። ብዙ ነገር በሀሳቤ ሲመላለስ ነበር። ምናልባት አንዳንድ ጊዜ magnetic የሆኑ ነገሮች አሉ አይደለ? እንደዛ እየሳበው ነው ይህ ሰውዬ ብዬ ማሰብኩኝ። ነገር ግን ፈጽሞ ሊታመንና ሊሆን የማይችል logical ያልሆነ ነገር ነው። ሲጀመር ይህ ሰው ወደ ፊኛው አልቀረበም። ከፊኛው በጣም ርቀት ላይ ነው የነበረው። እናም ሌሎቹ ፊኛዎች እንዳያችኋቸው ቦታቸው ላይ ናቸው። ምንም የተንቀሳቀሱበት ነገር የለም። ምንም አይነት logical የሆነ ነገር ልስጠው ብትሉ ለዚህ ቪዲዮ በፍጹም የሚያሳምን አይደለም። በቃ ፊኛው ላይ የሆነ ነገር አለ ከማለት በስተቀር። እናንተስ ውድ ቤተሰቦች እስቲ በዚህ ላይ ምን ሀሳብ አስተያየት አላችሁ? የእውነት ሀሳባችሁን በ comment መስጫ ሳጥን ላይ እንድታሰፍሩልኝ እፈልጋለሁኝ። ይህን ቪዲዮ ከመዝጋታችን በፊት ሌላ ደግሞ አስገራሚ ነገር እኔ ይህ አስገራሚ ታሪክ ደግሞ የተፈጠረው በአንድ የህፃናት ሆስፒታል ነው። ወንድ ነርስና ሴት ነርስ ናቸው ይህንን ጉዳይ ያወጡት ወይም ይህን ቪዲዮ ያሰራጩት። እናም ወንዱ ነርስ እንደሚናገረው ከሆነ፣ በነገራችን ላይ ይህ ሆስፒታል ተዘግቶ የቆየ ወይም ደግሞ ስራ ያቆመ ሳይሆን እየሰራ ያለ ሆስፒታል ነው። እናም ይህ ነርስ እንደተናገረው ከሆነ አንድ ትንሽዬ ፊኛ ከአራተኛ floor፣ ከአራተኛ ፎቅ ላይ ወደ ታች በሚወርድ ጊዜ ሁሉ እንደተከተለችው ነው የሚያወራው። ከዛም በኋላ ከሴቷ ነርስ ጋር ይገናኙና እሷ ይህንን ቪዲዮ እንደቀረጸችልን ነው የነገረን። እስቲ ቪዲዮን እንየው።
¿Qué pasa?
Mirá el globo. Salí de la pieza a las 4, no sé qué cosa, cuando salí tenía el globo atrás. Cuando vine para acá, se me empezó a pegar, boludo. Me pegué un cagazo y ahora lo veo, mirá.
Empieza la estática, boludo, pero está lejos.
¿Qué estática? Está viniendo para acá, pelotuda.
Ay, la concha de la lora. La pibita de la cama 7 me dijo que le tocaron la pierna, que le apretaron la pierna. Ay, mierda, se viene para acá.
Pero se viene para acá, pelotuda. No. ¿Está prendido el aire algo?
¿Qué sé yo? Sí, creo que sí.
Tomátelo. Vamos para adentro, boludo.
No, me fui a la mierda, la concha de la lora.
No, la concha de tu madre.
Ahí está. Que pase largo, boludo.
Asomate, boludo. ¿Ves?
እንደሚመስለኝ ዛሬ የፊኛዎች የእብደት ቀን ነው። ውድ ቤተሰቦች፣ ስለ ፊኛዎች ታሪክ እዚህ ላይ አጠቃለናል። እናንተስ በሰማችሁት ጉዳይ እንደዚሁም ባያችኋቸው ቪዲዮ ላይ ምን ሀሳብ አስተያየት አላችሁ? እውነት ለመናገር ዘመኑ ምንም ነገር ማመን እንዳንችል እንደዚሁም ዙሪያችንን ሁሉ እንድንጠራጠረው የሆነ ነው የሚመስለው። እናም እኔ በግሌ ይህን ነገር ሳላይ ወይም ሳልሰማ በፊት ለአንድ አፍታ እንኳን በፊኛ ላይ እውነት ለመናገር ጥርጥር ኖሮኝ አያውቅም። ወይም ደግሞ ፊኛ ፊኛ ነው ብዬ ነው የማስበው፣ ልክ እንደ ቀላልና ተራ ነገር። ነገር ግን እየሆነ ያለውን ወይም የሆነውን ነገር አይታችኋል፣ ከሰዎቹ አንደበትም ሰምታችኋል። እስቲ የእናንተን ሀሳብ ደግሞ ጠብቃለሁ። ሁላችሁም እንደተለመደው ቪዲዮን like ማድረግ፣ አዲሶችም subscribe ማድረግ እንዳትረሱ ያልኩኝ በሚቀጥለው በአዲስ ፕሮግራም እስክንገናኝ bye bye።